ሰላም ቤተሰቦች፣ እንዴት ናችሁ? ዛሬ ደግሞ በህይወታችን የሚጠቅሙን እና ስኬታማ እንድንሆን ስኬታችንን ደግሞ እስከ መጨረሻው እንድናቆይ የሚያደርግ ሁለት ሀሳቦችን ይዤላችሁ መጥቻለሁ። እስከ መጨረሻው እንደምትከታተሉኝ ተስፋ አደርጋለሁ። የመጀመሪያው ሰው ምን ይለኛል ማለቱን መተው አለብህ። ይሄን ነገር ባረግ፣ የምፈልገውን ነገር ብከተል ሰው ምን ይለኛል፣ እንዲህ ቢለኝስ የሚለውን ሀሳብ ጨርሶ ማቆም አለብህ። እስኪ ይህንን በአንድ ምሳሌ እንየው። እዚህ ወረቀት ላይ ምንድን ነው የሚታያችሁ? እርግጠኛ ነኝ ከነጩ ወረቀት መሀል ላይ አንድ ጥቁር ነገር ነው የሚታያችሁ አይደል? ወረቀቱ ግን አብዛኛው ነገር ጥቁር ነጭ ቢሆንም እናንተ በጣም ትኩረታችሁን የሳበው ይቺ ጥቁር ነገር ነች። ስለዚህ ሰው በጣም ብዙ ጥሩ ነገር ብትሰራም፣ በጣም ብዙ ጥሩ ነገር ቢኖርህም ትኩረት የሚያደርገው አንዷ መጥፎ ላይ ነው። ስለዚህ ለሰዎች ምንም care ሊኖራችሁ አይገባም። በተለይ ደግሞ ራሳችሁን ሆናችሁ ራሳችሁን ማግኘት ለምትፈልጉ ሰዎች ማለት ነው። ስለዚህ who care ማለት አለባችሁ። ያ ማለት ግን የሰዎችን ስብዕና መጉዳት የለባችሁ። ሌላው ነገር ደግሞ ወረተኛ አትሁኑ፣ ወይ ደግሞ በቃ በየጊዜው የሚቀያየር በጣም በቃ dynamic የሆነ ሀሳብ ሊኖራችሁ አይገባም። እናንተ ዓለምን ለመለወጥ ሚሊዮን ሀሳቦችን ይዛችሁ በፈጣሪ ዘንዳ ብዙ ጥረት ተደርጎ የዓለምን አንድ ችግሯን ለመለወጥ ነው እዚህ ምድር ላይ የመጣችሁት። ስለዚህ ተራ ሰዎች አይደላችሁም። በማንም የሆነ ነገር ሲላችሁ ሀሳባችሁ የሚቀያየር፣ ተስፋችሁ የሚናድ ወይ ተስፋችሁ የሚካብ ሰዎች አይደላችሁም። የራሳችሁ ተስፋ አላችሁ። የራሳችሁ solve ልታደርጉት የምትችሉት ችግር አለ። ፓስተር፣ ሼህ፣ ቄስ፣ መነኩሴ ምናምን ሊፈታው የማይችል፣ ፕሮፌሰር፣ ዶክተር ሊፈታው የማይችል ሀሳብ ይዛችሁ ነው ወደዚህ ምድር የመጣችሁት። ለተራ ነገር አይደለም። ሚሊየን ዓመት በእግዚአብሔር ዘንድ ታስባችሁ የመጣችሁ ሰዎች ናችሁ። ስለዚህ ወረተኛ መሆን የለባችሁም። ሰው ምን ይለኛል ማለት የለባችሁም። በተለይ ደግሞ ቲክቶከሮች እና አሁን ሚዲያ ላይ እየመጣላችሁ ያላችሁ ሰዎች፣ እኔ ራሴን ነገር ነው የማቀርበው እንደተሰማኝ፣ እንደማቀው፣ እንደገባኝ፣ እናንተም እንደገባችሁና እንደተሰማችሁ እንዲሁም ደግሞ ይሆናል ብላችሁ እንደምታስቡት ስሩ። ይሄ ቪዲዮ ሙሉ ሰው ላያስደስት ይችላል። የተወሰኑ ሰዎች ግን ይማሩበታል፣ እርግጠኛ ነኝ። በዚህ ደግሞ ሀሳቡ ከተመቻችሁ like አድርጉ፣ follow አድርጉ፣ ቤተሰብ እንሆናለን። በጣም እንደዚህ አይነት ቪዲዮዎችን በጣም ብዙ ሰራለሁ፣ አብረን እንማማራለን ማለት ነው። እንዲሰራላችሁ የምትፈልጉት ነገር ካለ ደግሞ comment ላይ አድርጉልኝ። ምን ችግር አለው like ብታረግ? Like አድርጉ፣ like አድርጊያ። እስካሁን እየሰማሽ አልነበር? ታዲያ like ምን ችግር አለው? አመሰግናለሁ።